ነገር ጥዬ
ደሞዝሽስ ሞባይልሽስ?
ገጨሻለሁ ወሰደብኝ።
አፈር ያስበላቸው። ወይኔ።
እንዲህ ገጨሻለሁ ብላ ሰው እንደዚህ ተሰበስበዋል። ከዛ ጓሮ ወስዳኝ።
ሰላም ሰላም ቤተሰብ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? ከቪዲዮ እንዳያችኋት እንግዲህ እህታችን በየቀኑ የምናየው ነገር በጣም ያሳዝናል። አረቦች አሁን አሁን በጣም ንቀት እያበዙ ነውና እንግዲህ እቺን ምስኪን ልጅ አውጥቶ መንገድ ላይ ጥሏታል። ንብረቷንም ምኗንም ሳትወስድ እንዳለ ስልኬ ምንንም ሳይቀር ነው ወስዶብኝ አውጥቶ መንገድ ላይ የጣሉኝ አለች እና በጣም ነው የሚያሳዝነው። ማለት ቆይ ለነገሩ ደህና ኤጀንሲ የለም፣ ማንን ነው የሚፈሩት? እና በፊት በፊት የሳኡዲ ማዳሞች እናት ናቸው ምናምን ብዙ ስለ ሳኡዲ አረብ ስለ ሳኡዲ ማዳሞች ማለት በጣም መልካም እንደሆኑ ይወራ ነበረና አሁን አሁን በጣም እርኩስ ይሆናል በየቀኑ። ትላንትናም አንድ እህት እያየው ነበርና እንዲሁ አውጥቶ መንገድ ላይ ጥሏታል ማለት ነው። በጣም ያሳዝናል። አሁን አሁን ያው ህጋዊ ከተከፈተ ቆየ። በብዛት ህጋዊ የመጡ ማለት አንዳንዶቹ ህገወጥ ስለሆኑ ነው ምናምን የምትሉ አላችሁና አይደለም፣ በህጋዊ ሆኖ በ agent የመጡ ናቸው። እና በጣም ማለት ካልፈለጉ ለምን ያመጣሉ? ለምን ሰው ልጅ አምጥቶ እንደዚህ ያሰቃያሉ? እና በጣም ነው የምታሳዝነው እቺ ምስኪን ልጅ። እንግዲህ በዚህ ሙቀት በጣም የሳኡዲ እና የዱባይ ሙቀት በጣም እንደውም የሳኡዲ ይበልጣል ሙቀት ማለት ነው። ሙሉ ቀን አይታችሁ ከሆነ እንግዲህ እቺ ልጅ ደስ የሚለው ነገር አንዳንድ ኢትዮጵያውያን ደግሞ በጣም ደስ ይላል እንደዚህ መተባበር። የእውነት ፈጣሪ ልጅቷ ራሱ በጣም እድለኛ ነች። በመልካም ሰው ነው የጣላት። እና አንድ እህታችን ሳውዲ አረቢያ የምትኖር ማለት ታዋቂ TikToker ነች። እንደዚህ የተቸገረ ሰው ምናምን ትረዳለችም agent ም ነች። እና መልካም ሰው ላይ ነው ደግሞ የጣላት። እና እቺ እህታችን እንግዲህ ወደ ቤቷ ወስዳለች ማለት ነው። ከዛ በፊት እንግዲህ ፀሐይ ላይ ረጅም ሰዓት ምግብ ምናምን ዳቦ፣ ይሄ ደረቅ ዳቦ ምናምን ሰጥተዋት ኢትዮጵያውያን ማለት ነው። መንገድ ላይ እዛ ዛፍ ስር ቁጭ ብላ ኩርምት ብላ ማለት ነው። እንዴት እንደምታሳዝን ምስኪን ነገር ናት። እኔ እንጃ አዲስም ናት መሰለኝ። በቃ የሆነ በደንብ ማውራት አትችልም ምናምን ነገር በጣም ነው የምታሳዝነው። እኔ አላቅም ህጋዊ መሆናችሁ መታችሁ እንደዚህ መሰቃየት። ቆይ ምኑ ጋ ነው ህጋዊ መሆናችንን እና መብታችን ካልተከበረልን በህገ ወጥ መምጣቱና በህጋዊ መምጣቱ ምንድን ነው ለውጡ ነው እኔ የምለው። በቃ በጣም እያበዙ ነው ማዳሞች፣ በተለይ ለሀበሻ ለኢትዮጵያን ያሉ ሰራተኞች ለምን እንደዚህ አውርዶን እንደማይፈሩን እንደሚንቁን እኔ አላቅም። እና ከሌላ ዜጋ በላይ ነው የምንሰራው በብዙ ነገር እኛ ነን የበለጠ የምንሰራው እና ለምንድን ነው እኛ ላይ ጫና የሚያበዙ ነው? አሁን ሌላ ዜጋ ቢሆን እንደዚህ አድርጎ አይጥሉም። ምክንያቱም ይፈራሉ። ምን አድርጎ እንደሚያሽከረክራቸው ቢሮ የሚያመጡበት ኤጀንሲ በጣም ጠንካራ ነው። ለሰራተኛ መፍትሄ የቆመ ነው፣ የሌላ ዜጎች ማለት ነው። እና እኛ ጊዜ ሲሆን ለምንድን ነው በየቦታው እንደዚህ እንደ ውሻ የምንንቀው የምንሰደበው? ከማንም በላይ ነው የምንሰራው። በጣም ነው የሚያሳዝነው። ምክንያቱም ጠንካራ መንግስትም ሆነ agent ስለሌለን ነው የሚመስለኝ እንጂ ከማንም በታች ሆነን አይደለም። በጣም ነው የሚያሳዝነው። በየቀኑ የምናየው ነገር እኛ ዜጋ ላይ ነው። ሌላ ዜጎች ላይ እንደዚህ አይነት ነገር ሲደርስ አላይም። እና እንኳን አፍሪካ ሀገር ማለት ነው እነዚህ ባንግላዴሽ ምናምን ተው፣ ሌላ አፍሪካ ሀገር ራሱ በቃ ኤጀንሲያቸው በጣም ጠንካራ ነው ምናምን ነገር በጣም ነው መብታቸው የሚከበረው። እና ኢትዮጵያን ሲባል ለምን እኛን እንደዚህ እንደሚንቁን እኔ ግራ ይገባኛልና ብቻ ፈጣሪ ጠብቃችሁ ከእንደዚህ ከተረገሙ አሰሪ ማዳሞች ፈጣሪ ጠብቃችሁ። እና ጭራሽ ደግሞ ወንድ ነው እንደዚህ ደብድበዋት ማለት ነው። ማለት ማዳም ሆና ወንዱ ነው አለች ደብድቦ ሂጂ ብሎ ያባረረኝ አለች። እና በጣም ነው የሚያሳዝነው። ሴት ልጅ እንደዚህ በወንድ ሲደበድቡ እንግዲህ በእነሱ ጊዜ ወንድ ሴትን አይነካም ሴትን አይም ይባላል። ግን ያው ታውቁታላችሁ ያለው ነገር ማለት ነው። ግን እኛ ጊዜ እንግዲህ እዩት፣ እንደዚህ እንደ ውሻ ነው የምንገረፈው። እኛ የሆነ ትንሽዬ ጥፋት ስናጠፋ ግን ወዲያውኑ ነው ፖሊስ ጣቢያ ወስዶን የሚወረውሩን፣ እንዴት አድርጎን እንደሚቀጠቅጡን ማለት ነው። እኛ ጊዜ ግን እንደዚህ እንደ ውሻ በየቦታው እያወጡ ይጥሉናል። እንዴ ብቻ በጣም በጣም ያሳዝናል። በጣም ነው ያሳዘነችኝ። በጣም ደስ የሚለው ነገር መልካም ኢትዮጵያን ጥሩ እህት ጋ ነው ፈጣሪ የጣላትና ጥሩ ልጅ ነች። ናዲያ ነው የምትባለው እና ብዙ ጊዜ ቲክቶክ ላይ ያለው እንደዚህ የተቸገራችሁ ማዳም ቤት ሆናችሁ ምናምን እያለች እንደዚህ የተቸገሩ ልጆችን ትረዳለች ማለት ነው። እያወጣች ስራ ታስገባለች እና አንደኛ agent ም ነች፣ ኤጀንሲ ነች እና ፈጣሪ አንዳንዴ በአንዱ እንትን ስል በአንዱ ይክሳቸዋል እና እቺ መልካም ልጅ እንግዲህ ለነሱ ብላኝ ግን እሷ ነገ መልካም ነገር ያጋጥማታል እና ብቻ ያሳዝናል። እኔ አላቅም። ድሮ ድሮ ሳውዲ በጣም ብዙ ሰው ህይወቱን የቀየረበት ምናምን ነገር በቃ ወደዚህ ወደ ስደት ሳልመጣ በፊትም ብዙ አመት ሳውዲ ሰርቶ የመጡ ስለ ሳውዲ ማዳሞች ስጦታ እንኳን ሲሰጡ ወርቅ ነው የሚሰጡት። ዝም ብሎ እንኳን ነገር አይሰጥምና የአሁኖቹ ደግሞ በጣም ችጋራም፣ በቃ ችግር እንደ ድሮ አይደለም ሳውዲ ውስጥ ማለት ነው። በቃ ችጋራም ነው የበዛው። እንኳን ወርቅ ሊሰጡ ደሞዝ ራሱ አይሰጡም አሉና በጣም በጣም ያሳዝናል። እና በቃ ሁሉ ነገር ድሮ ቀረ። አሁን ዶላሩ ምናምን መጨመሩን አትዩና በቃ ድሮ ጊዜ ድሮ ጊዜ ነው የቀረው። አረብ ሀገር ሳስበው ሳስበው ያኔ የእውነቴን ነው የምላችሁ ብዙ ነው የማውቃቸው አሉ አረብ ሀገር 10 አመት 15 አመት የሰሩ ማለት ነው። እነሱ የሚኖሩበት ቤት ማለት ነው። እንደውም አሜሪካን ሀገር ምናምን አሜሪካን ሀገር የሚኖሩ ዲያስፖራዎች ራሱ አይኖሩም። የሚኖሩት G+ ዝም ብሎ ቤት እንኳን እንዳይመስላችሁና በቃ ድሮ ነው የቀረ አረብ ሀገር ማለት ነው። ያኔ ሁሉ ነገር ርካሽ በሆነበት ጊዜውም እንደዚህ ሰውም አረቦቹም እንደዚህ ሴጣን ሁሉ ነው ማለት እንደዚህ አልከፉም እና በቃ ሁሉ ነገር ድሮ ቀረ። ብቻ ያሳዝናል። እኛ ላይ ሁሌ እንደዚህ አይነት ነገር ስደርስ ለምን እንደሆነ አላቅም። ብቻ ፈጣሪ ይጠብቀን ከእንደዚህ አይነት ከተረገሙ ማዳሞች። ሁላችሁም ፈጣሪ ይጠብቃችሁ። አይዟችሁ። ደግሞ እንደዛም ሆኖ ደግሞ መልካም ሰዎች አሉ፣ ጥሩ ሰዎች አሉ። በጣም አሪፍ አሪፍ ሆኑ አረቦች ደግሞ አሉ። ግን በብዛት አሁን ክፉ እየሆኑ ነው። ለምን እንደሆነ አላቅም። እኔ ፈጣሪ ልቦና ይስጣቸውና አላቅም። እኔ እንጃ ማለቴ ከሌላ ዜጋ በላይ ነው እኛ በደንብ የምንሰራው ነው። ስራችን እንኳን ሳንጨርስ ቁርስ እንኳን አንበላም። ግን እኛ ጊዜ ብቻ ሌላ ዜጋ እንኳን ቢሆን እኮ ቁጭ ብሎ ስበሉ እንኳን ፈርቶ ነው የሚመለሱት። እኛ ጋር ግን እኛ ኢትዮጵያን አበሾች እኛ ቁጭ ብለን ስንበላ አይናቸው ነው ደም የሚፈላና በቃ አይናቸው ደም ይሆናልና ሌላ ዜጋ ግን በጣም ነው የሚፈሩት። እኛን ለምን እንደሆነ አላውቅም። እንደዚህም ችግር የሚያበዙብንና ጫና የሚያበዙብን አላውቅም። ከኤጀንሲም ድክመት ይሆናል። ምክንያቱም በቃ ለእኛ የሚከራከልልን ለእኛ የሚቆምልን ሰው ስለሌለ ለዛ ይመስለኛል እንጂ እኛ ከማንም በታችም ሆነን አይደለም። ስራችንም ሆነ ከማንም በላይ ከሌላ ሰራተኞች እጥፍ ነው የምንሰራው እንጂ በታች አይደለም። እኔ አላቅም ለምን እንደዚህ እንደሚሆንብን ብቻ ፈጣሪ ይጠብቃችሁ እህቶቼ፣ በያላችሁበት መልካም ጊዜ መልካም ቆይታ። ቻው።